ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ አዲስ የሆነ ትምህርት ከእግዚአብሔር ቃል ላይ እናያለን። ዛሬ የምንነጋገርበት የመልእክታችን ርዕስ ልብን በእግዚአብሔር ማበርታት በሚል ርዕስ ነው የምንነጋገረው። የመልእክቱ ሀሳብ የሚገኘው አንደኛ ሳሙኤል ምዕራፍ 30 ላይ ነው። ቃሉን አነብላችኋለሁ። አንደኛ ሳሙኤል ምዕራፍ 30። በዚያ ጊዜ ዳዊትና ሰዎቹ ይላል ማልቀስ እስኪያቅታቸው ድረስ ድምጻቸውን ከፍ አድርገው አለቀሱ። ሁለቱም የዳዊት ሚስቶች ማለትም የኢይዝራኤላዊቷ አኪናሆም፣ የቀርሜሎሳዊ የናባል ሚስት የነበረችው አቢጊያም ተማርከው ነበር። ሰዎቹ ስለ ወንዶችና ሴቶች ልጆቻቸው ነፍሳቸው ተመራ፣ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ ይላል። ከአዲሱ ትርጉም ነው የማነብላችሁ። አሮጌው ትርጉም ግን ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ወደ ቃሉ ከመሄዳችን በፊት እግዚአብሔር አምላክ እንዲያስተምረን እንጸልያለን። ቅዱስና የተፈራህ የሰራዊት ጌታ እግዚአብሔር ሆይ፣ መላእክቶች ሳያቋርጡ ቅዱስ ቅዱስ እያሉ የሚያመልኩ፣ ሁሉን የምትገዛ ሁሉን የምትችል እግዚአብሔር አባት፣ ይህንን ቃልህን እንድታስተምረን በኢየሱስ ክርስቶስ ስም እንጸልያለን። የቃል ደጆች ይከፈቱ። እግዚአብሔር ሆይ፣ የሕዝብህን ልብ የሚያጽናና ይሁን ይህ ቃል። የሕዝብህን ልብ እግዚአብሔር ሆይ የሚያበረታ እንዲሆን ይህ ቃል በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። ቃልህ ወደ ሰዎች ልብ ውስጥ እንዲደርስ፣ ሕይወታቸውን ነገራቸውን እንዲቀይር፣ ከደከሙበት እግዚአብሔር ሆይ በርትተው በዚህ ቃል እንዲወጡ፣ ካዘኑበት እግዚአብሔር ሆይ በርትተው በዚህ ቃል እንዲነሱ፣ ተስፋ ከቆረጡበት ይህ ቃል በኢየሱስ ክርስቶስ ስም እንዲያነሳቸው፣ እግዚአብሔር ሆይ በቃ ብለው ተስፋ ቆርጠው ከተቀመጡበት በዚህ ቃል እንዲነሱ፣ depressed ከሆኑበት ነገር በዚህ ቃል እንዲወጡ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የሐዘን ማቅ በዚህ ቃል እንዲቀደድ፣ ጌታ ሆይ በኢየሱስ ክርስቶስ ስም ግዞታቸው እግዚአብሔር ሆይ በዚህ ቃል ተሰብሮ ለሕዝብ መፈታት እንዲሆን፣ ነፃ መውጣት እንዲሆን፣ ደስታ እንዲሆን፣ በቃል መበርታት እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። የእግዚአብሔር መንፈስ ሆይ አስተምረን፣ ተናገረን፣ እውነትህ ይብራ። የቃል ፍቺ እግዚአብሔር ሆይ ይገለጥ። የቃል ደጆች በኢየሱስ ስም ይከፈቱ። ይህ ቃል እግዚአብሔር ሆይ ወደ ሰዎች ልብ እንዳይደርስ የሚዋጋ ማንኛውም የጨለማ ኃይል በኢየሱስ ክርስቶስ ስም የታሰረ ይሁን። ቃል በሰዎች ልብ ውስጥ ገብቶ ፍሬ እንዳያፈራ የሚያንቅ የክፉ አሰራር በኢየሱስ ክርስቶስ ስም የታሰረ ይሁን። ቃል ግን እግዚአብሔር ሆይ በስልጣኑ፣ በማዳን ኃይሉ፣ በመለወጥ ኃይሉ፣ በማበርታት ኃይሉ፣ ያዘነን በሚያጽናና ኃይሉ ይህ ቃል እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። ቃሌም ስብከቴም መንፈስንና ኃይልን መግለጥ ነበር ተብሎ እንደተጻፈ በዚህ ቃል ውስጥ የመንፈስ ኃይልና ብርታት እግዚአብሔር ሆይ እንዲገለጥ በኢየሱስ ስም እጸልያለሁ። ቃልህን በምልክቶችና በድንቆች በለውጥ እግዚአብሔር ሆይ እንድታጸና በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ባዘዝከኝ መሰረት ቃልህን ለሕዝብህ እናገራለሁ። ከዚህ ቃል ጋር ሁነህ ቆመህ ሕዝብህን እንድትዳስስ፣ ሕዝብህን እንድትለውጥ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ይህን ስለምታደርገው አመሰግንሃለሁ። በኢየሱስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላክ መልካም አባት ነው። ይረዳል፣ ይደግፋል፣ ያግዛል፣ ያቆማል። እንደ እግዚአብሔር ያለ ማንም የለም። ሙሴ ሲናገር ለእስራኤል ሕዝብ ብዙ ከተመለከተ በኋላ በኖረበት በነዛ በ120 ዓመታቶች ውስጥ እግዚአብሔር ያደረገውን ሕልውናውን ታላቅነቱን ሁሉ ካየ በኋላ እንደዚህ አለ። ይሹሩን ሆይ አለ፣ በደመናት ላይ ለረድኤትህ እንደሚራመድ እንደ እስራኤል አምላክ ያለ እንደ እግዚአብሔር ያለ ማንም የለም አለ። እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው አለ። የዘላለም ክንዶች ከበታች ናቸው አለ። እግዚአብሔር አምላክ ለሕዝቡ የሚራራ፣ ለሕዝቡ የሚያዝን፣ ሕዝቡን የሚረዳ፣ ሕዝቡን የሚያግዝ አምላክ ነው።
እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ዛሬ ላዘናችሁ፣ ልባችሁ በተለያየ ነገር ለቆዘማችሁ ሰዎች ነው ይህ መልእክት ማስተላልፍላችሁ። ለተሰበራችሁ፣ ኑሮ ለመረራችሁ፣ የህይወት ጣዕሙ ለጠፋባችሁ፣ እግዚአብሔርን ጠብቄው ነበር ነገር ግን የኔ ነገር አልሆነም ላላችሁ ሰዎች እግዚአብሔር ቃል አለው ለእናንተ። ይህንን ቃል እናያለን። እግዚአብሔርን ቃል በአንደኛ ሳሙኤል ምዕራፍ 30 ላይ ያለውን ሀሳብ እንነጋገራለን። በዚህ ሀሳብ ላይ የምናየው ምንድን ነው? ዳዊትና ከእሱ ጋር የነበሩ ጦረኞች ለውጊያ ሄደው ነበር። ነገር ግን ጲግላግ በተባለችው ቦታ ላይ ደግሞ የዳዊት ሚስቶቹ፣ ልጆቹ፣ አብረውት የነበሩትም ሰዎች ልጆቻቸው፣ ሚስቶቻቸው ሁሉ በዛ ቦታ ላይ ሰፍረው ተቀምጠው ከተማ ሰርተው ነበር። ንብረታቸውም ቤታቸውም እዛ ነበር። ዳዊትና ሰዎቹ ከጦርነት ሲመለሱ ግን የጠበቃቸው አስደንጋጭ ነገር ነበረ። ይህም አስደንጋጭ ነገር ምንድን ነው? በዛ ቦታ ሲመለሱ አማሌቃውያን የተባሉ የእስራኤል ጠላቶች መጥተው የዳዊትን አብረውት የነበሩትን ሰዎች ሚስቶቻቸውን፣ ልጆቻቸውን በሙሉ ማርከው ከተማይቷን ደግሞ በእሳት አቃጥለው ሄደዋል። እነ ዳዊት ሲመለሱ፣ ከጦርነት ሲመለሱ የጠበቃቸው ሚስቶቻቸው ተማርከው፣ ልጆቻቸው ተማርከው፣ ከተማቸው በእሳት ተቃጥላ ነበር። ቃሉን ደግሜ ላንብበው። አንደኛ ሳሙኤል ምዕራፍ 30 ቁጥር 3። ዳዊትና ሰዎቹ ወደ ጲግላግ እንደደረሱ እነሆ ከተማይቱ በእሳት ጋይታ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው አገኙ። በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስኪያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። ሁለቱ የዳዊት ሚስቶች ማለትም ኢይዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያም ተማርከው ነበር። ሰዎቹ ስለ ወንዶችና ሴቶች ልጆቻቸው ነፍሳቸው ተመራ፣ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ከዚያም ዳዊት የአቢሜሌክን ልጅ ካህኑን አብያታርን ኤፉዱን አምጣልኝ አለው። አብያታርም አመጣለት። ዳዊትም ይህን ወራሪ ሰራዊት ልከተለውን? እደርስባቸዋለሁን? ሲል እግዚአብሔርን ጠየቀ። እግዚአብሔርም በእርግጥ ትደርስባቸዋለህ፣ ምርኮን ትመልሳለህ፣ ተከተል ሲል መለሰለት ይላል። ይሄ ወቅት ለዳዊትና አብረውት ለነበሩት ሰዎች በጣም ከባድ ወቅት ነበረ፣ ለጦርነት የወጡበት። ነገር ግን ሲመለሱ አስደንጋጭ ነገር የጠበቃቸው ጊዜ ነበር። ለዳዊት ደግሞ ከሁሉም የበለጠ ከባድ ነበር። አብረውት እንደነበሩት ሰዎች እሱም ልጆቹን አጥቷል፣ ሚስቶቹን አጥቷል፣ የነበረውን ንብረት ሁሉ አጥቷል። ከዛም ደግሞ የሚብሰው ነገር በዳዊት ላይ የደረሰው አብረውት የነበሩት ሰዎች እጃቸውን ወደ እሱ አንስተው ምን አሉት? አንተ ነህ ለዚህ ሁሉ ነገር ያበቃህን፣ አንተን አምነን ወጥተን ነው ልጆቻችንን ሚስቶቻችንን ሁሉ ያጣነው ብለው ሊወግሩት ይላል ተመካከሩበት። ከዚህ የተነሳ ዳዊት ውስጡ በጣም ተጨነቀ። ነገር ግን ዳዊት አንድ ነገር ያውቅ ነበር። በምድረ በዳ የረዳውን እግዚአብሔርን፣ ከአንበሳና ከድብ ያስጣለውን እግዚአብሔርን ስለሚያውቅ አንድ ነገር አደረገ። በዚህ በጭንቅ ሰዓት አልቅሰው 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 ሁሉም ለማልቀስ ኃይል ያጡበት ጊዜ ነበረ። እንደገና አብረውት የነበሩት ሁሉ ሊወግሩት የተነሱበት ወቅት ነበረ። ዳዊት ግን ይላል በአምላኩ በእግዚአብሔር በረታ፣ በእግዚአብሔር በአምላኩ ልቡን አበረታ ይላል። እንደዚህ አይነት ቀናቶች በሕይወታችን ሊመጡ ይችላሉ። መጥተዋል። በእኔ ሕይወት ውስጥ እንደዚህ አይነት ቀናቶች አልፈዋል። ይህንን ቃል የምነግራችሁ፣ ይህንን ቃል የማካፍላችሁ እንደዚሁ ቃል መናገር ስለምችል አንዱን ቃል ወስጄ አይደለም። ነገር ግን በሕይወቴ ካለፈው ከከባድ ቀኖቼ ውስጥ እግዚአብሔር ባጽናናኝ ቃል ለእናንተ ደግሞ ነው ይህንን የማካፍለው። የእግዚአብሔር ቃል ሲናገር በተጽናናንበት መጽናናት ሌሎችን ደግሞ እናጽናናለን ይላል። ከጥቂት ወራቶች በፊት በሕይወቴ እጅግ ከባድ የሆኑ ጊዜያቶች ነበሩ። መራራ የሆኑ ቀናቶች ነበሩ። ብዙ ያለቀስኩባቸው ቀናቶች ነበሩ። በእነዚያ ቀናት ግን እግዚአብሔር የሰራዊት ጌታ ይህንን ቃል ሰጠኝ። ይህ ቃል አበረታኝ፣ ይህ ቃል አቆመኝ። እግዚአብሔር ምርኮዬን መለሰ።
እግዚአብሔር እንደተናገረው ምርኮዬን መለሰ። ነገሮች ሁሉ ተለወጡ። በዚህ ቃል እኔ ከከበደኝ ነገር ወጥቻለሁ። የዚህ ቃል ህያው ምስክር ነኝ። ይህንን ቃል ለእናንተ ስነግር ይህ ቃል ደግሞ ካላችሁበት ሁኔታ ነፃ እንደሚያወጣችሁ በሙሉ ልቤ አምኜ ነው። ምክንያቱም በእኔ ህይወት ሲሰራ ይህንን ቃል አይቼዋለሁ። ያየሁትን፣ taste ያደረግኩትን የእግዚአብሔርን እውነት አካፍላችኋለሁ። በመላ የተፈጠረ ተረት ተረት ሳይሆን እውነት የሆነውን፣ ህያው የሆነውን የእግዚአብሔርን ቃል፣ የሚሰራውን፣ የሰውን ህይወት ሊለውጥ የሚችለውን፣ ሰውን ከሀዘን ውስጥ ሊያወጣ የሚችለውን፣ ከመከራ ውስጥ ሰውን ማውጣት የሚችለውን የእግዚአብሔርን እውነት፣ የእግዚአብሔርን ቃል እነግራችኋለሁ። ይህ ቃል የሚሰራ ነው። ይህ ቃል ህያው ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሚወጋ፣ የሚለይ የእግዚአብሔር ቃል ነው። እግዚአብሔር ቃል ኃይል አለው። ካፌ የወጣው ቃል ብሏል እግዚአብሔር፣ የላኩትን ያደርጋል፣ የምሻውን ነገር ይፈጽማል እንጂ እንደዚሁ ወደ እኔ አይመለስም ብሏል እግዚአብሔር። እግዚአብሔር ቃል ካፉ ሲወጣ እንደዚሁ ወደ እርሱ አይመለስም። ነገር ግን ስራ አለው፣ ተግባር አለው፣ የሚፈጽመው ነገር አለ። ያንን ሳይፈጽም የእግዚአብሔር ቃል አይመለስም። እና ይህ የእግዚአብሔር ቃል የሚሰራ ስለሆነ ልባችሁን ከፍታችሁ እንድትሰሙ፣ የእግዚአብሔር መንፈስ በዚህ ቃል ውስጥ እያለፈ እንዲያጽናናችሁ፣ ካላችሁበት ነገር እንዲያወጣችሁ እንድትፈቅዱ፣ ለእግዚአብሔር መንፈስና ለዚህ ቃል ልባችሁን እንድትከፍቱ በኢየሱስ ስም እጠይቃችኋለሁ። ይህ ቃል ወደ ውስጣችሁ እንዲገባ ነው የኔ ሀሳብ በዚህ ሰዓት ማለት ነው። እና ታሪኩን ስንመለከት ይህንን ነገር ያደረጉት አማሌቃውያኖች ነበሩ። አማሌቅ የእስራኤል ጠላት ነበር። ለረዥም ዘመን የእስራኤል ጠላት ነበር። ከነ ሙሴ ዘመን ጀምሮ እስከነ ዳዊት ዘመን ድረስ አማሌቅ እስራኤልን እየተከታተለ የሚያስጨንቅ፣ እስራኤልን እየተከታተለ የሚዋጋ ጠላት ነበረ ማለት ነው። በመሳፍንት ምዕራፍ 6 ከቁጥር 3 እስከ 5 ድረስ ብናነብ ስለ አማሌቅ የተጠቀሰ ነገር አለ። እስራኤልም ዘር በዘሩ ጊዜ ይላል፣ ምድያማውያን፣ አማሌቃውያን፣ በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፋ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም፣ ምድሪቱንም ያጠፉ ዘንድ ይመጡ ነበር ይላል። በመሳፍንት ላይ ስንመለከት ስለ አማሌቅ ይነግረናል። አማሌቃውያን በህብረት ነበር የሚመጡት፣ ግር ብለው ነበር የሚመጡት። ሲመጡ ደግሞ በአንድ ጊዜ ለማውደም ነው የሚመጡት። ዘራቸውን በቃ ደረሰልን ያሉትን ሰብላቸውን በአንድ ጊዜ መተው አውድመው ነው የሚሄዱት አማሌቃውያኖች። በዚህ ዘመን አማሌቅ የሚባል አንድ ህብረተሰብ ወይም ማህበረሰብ በ physical world ላይ፣ like በዚህ በምናየው በግዑዙ ዓለም ላይ ላናገኝ እንችላለን። ነገር ግን አሁን በዚህ ዘመን ያለነው በአዲስ ኪዳን ባለንበት ዘመን ውስጥ ይሄ የአማሌቅ መንፈስ አለ የሚሰራ፣ ጥንት እስራኤላውያኖችን የተዋጋ፣ አሁን ደግሞ በጌታ በኢየሱስ ክርስቶስ ድነው ያመኑትን የሚዋጋ የአማሌቅ መንፈስ አለ። በዛን ዘመን በብሉይ ኪዳን ዘመን በስጋ በተገለጡ ሰዎች ውስጥ ነበረ ውጊያው የሚካሄደው። አሁን ደግሞ በዚህ በአዲሱ ኪዳን በመንፈስ ነው ይሄ ጦርነት የሚካሄደው። ስለዚህ አሁን በዚህ ሀሳብ ውስጥ፣ በዚህ ትምህርት ውስጥ ትንሽ ስለ አማሌቅ መንፈስ አንዳንድ ነገሮችን እናያለን። ስለዚህ የአማሌቅ መንፈስ ምን አይነት ነው? ምን አይነት መንፈስ ነው አሁን ክርስቲያኖችን እየተዋጋ ያለው? ጥንት ደግሞ እስራኤልን ሲዋጋ የነበረ ምን አይነት ነው? ባይገርማችሁ ጠላት ስትራቴጂውን ብዙ አይለውጥም። ጥንት በብሉይ ኪዳን የሰራበትን ስትራቴጂ ነው አሁንም በዚህ በአዲስ ኪዳን የሚሰራበት። እኛ ስለማንነቃና ነቅተን መቃወም ስላቃተን እንጂ ብዙ የተለዋወጠ ስትራቴጂ የለም። ስለዚህ በአማሌቅ ዘመን የነበረው በ physical የሚደረገው ጦርነት አሁን ደግሞ በአማሌቅ መንፈስ በ spiritual world ይሄ ጦርነት እየተደረገ ነው ማለት ነው። ስለዚህ ስለ አማሌቅ መንፈስ የተወሰነ ነገሮችን እናያለን። የአማሌቅ መንፈስ ምን አይነት ነው? አንደኛ ዘር በተዘራ ጊዜ እየጠበቀ የሚዋጋና የተዘራውን ዘር የሚበላ ነው። ይሄ ዘር ማለት በሰብል በእርሻ ብቻ ሳይሆን ተስፋ ያለው ነገር ማለት ነው ዘር። አንድ ገበሬ ዘር ሲዘራ ተስፋ አድርጎ ነው። ይሄ ዘር አድጎ ነገ ምርት ይሰጠኛል፣ ይሄ ዘር አድጎ ነገ ፍሬ ያፈራልኛል፣ የሚበላ ነገር ይወጣዋል ብሎ ነው ተስፋ የሚያደርገው። በመንፈሳዊም ዓለም ይህ ነው በቃ ያለው ነገር፣ በአሁኑም በአዲስ ኪዳንም ማለት ነው። ዘር ይኖራል። የእግዚአብሔር ቃል ዘር፣ እግዚአብሔር የሚያሳድጋቸው ልጆቹ፣ ክርስቲያን ልጆቹ፣ ነገ ትልቅ ደረጃ ላይ ይደርሱልኛል የሚላቸው ልጆቹ፣ ነገ እነሱን ተጠቅሜ ምድርን እለውጣለሁ የሚላቸው ልጆቹ የእግዚአብሔር ዘሮች ናቸው፣ በክርስቶስ ኢየሱስ የተወለዱ። አማሌቅ የሚያጠፋው እነዚህን ቡቃያዎች ነው፣ እነዚህን ዘሮች ነው የሚያጠፋው ማለት ነው። ተስፋ ያለውን ነገር፣ ደረሰ የተባለውን ነገር በአንድ ጊዜ መጥቶ የሚያጠፋ መንፈስ ነው። ዘር ሲዘራ እየጠበቀ ዘሩ ከተዘራና አድጎ መበያው ሲደርስ ከመበላቱ በፊት የሚቀጭ መንፈስ ማለት ነው። ስለዚህ ይሄ ነው የመጀመሪያው ስትራቴጂ የአማሌቅ መንፈስ አሰራር። ዘር ሲዘራ እየጠበቀ ያንን ዘር ቡቃያው ሳይበላ ማክሸፍ፣ ያንን ነገር ማውደም ማለት ነው። ምናልባት አጋጥሟችሁ ይሆናል። አንዳንድ ሰዎች በመንፈሳዊ ነገር አደጉ፣ ተነሱ፣ በቃ ሄዱ፣ ወጡ ሲባል የሚቀጭ መንፈስ ማለት ነው። ወይም ደግሞ እግዚአብሔርን የጠበቃችሁበት፣ የለፋችሁበት ነገር፣ ተስፋ ያደረጋችሁት ነገር፣ በቃ ይሄ ነገር እዚህ ነገር ላይ ይደርሳል ያላችሁት ነገር ሊደርስ ትንሽ ሲቀረው ሲበላሽ፣ ያንን የሚያደርገው የአማሌቅ መንፈስ ነው። አሰራሩ ይሄ ነው አንደኛው። ሁለተኛው የአማሌቅ መንፈስ በህብረት ነው፣ በግር ብሎ ነው የሚነሳው እና በአንድ ጊዜ ግር ብሎ ስለሚመጣ የሚያደርሰው ጉዳት ከፍተኛ ነው። በቃ ሞራልን በቃ የሚያሳጣ፣ በቃ ውድቅ የሚያስደርግ፣ በቃ ተስፋ የሚያስቆርጥ ነው። ምክንያቱም ትንሽ ነገር አይደለም፣ like ትንሽ ጉዳት አድርሶ የሚሄድ አይነት ሳይሆን ያለውን ነገር በሙሉ በአንዴ ድምጥማጡን የሚያጠፋ ነው። ስለዚህ በቃ የሰውን ተስፋ የሚያስቆርጥ፣ ሰው በቃ እንዲመረር የሚያደርግ፣ ልክ እነ ዳዊት፣ ከዳዊት ጋር የነበሩ ሰዎች እንደተመረሩ ስለ ልጆቻቸው ይላል፣ ስለ ሚስቶቻቸው በቃ ተመረው ነበር። ከመመረራቸው የተነሳ ዳዊት መሪያቸው የነበረውን ሊወግሩ ተነሱ። የሚያደርጉትን እስከማያውቁ ድረስ ምሬት ውስጥ እንዲገቡ ያደረጋቸው ይህ የአማሌቅ መንፈስ ነው። የሚያደርሰው ውድመት፣ የሚያደርሰው ጥፋት ትልቅ ከመሆኑ የተነሳ የሰውን ነፍስ በምሬት የሚሞላ፣ ሰው ተማሮ ወደ ከንቱ ነገር፣ ወደ አጉል ነገር ውስጥ እንዲገባ የሚገፋፋ ማለት ነው። ስለዚህ ይሄ ነው አሰራሩ። እንደገና ሌላኛው የአማሌቅ መንፈስ አሰራር generation ን እየተከተለ ነው የሚዋጋው። በሙሴ ዘመን ነበር አማሌቅ፣ ፈጽሞ አልተደመሰሰም። የተወሰኑትን ተዋግተው አሸነፏቸው። እንደገና በሳኦል ዘመን ነበር፣ እግዚአብሔር ለሳኦል አማሌቅን ፈጽመህ አጥፋልኝ ብሎ ትእዛዝ ሰጥቶት ነበር። ሳኦል ግን አማሌቅን ፈጽሞ አላጠፋም። የእግዚአብሔርን ትእዛዝ አልተከተለም። ለምን አማሌቅን እግዚአብሔር ፈጽመህ አጥፋልኝ ያለው? ይህ ጠላት እስራኤልን እየተከታተለ ለዘመናት የሚያስጨንቅ ስለነበር ይህንን ጠላት እግዚአብሔር ከስሩ ከመሰረቱ ሊነቅለው ይፈልግ ነበር። ሳኦል ግን ያንን ስላልታዘዘ still የአማሌቅ ዝርያዎች እየቀጠሉ ከ generation ወደ generation እየተላለፉ እስራኤልን የሚዋጉ ነበሩ ማለት ነው። እግዚአብሔር ለአማሌቅ የወሰነለት ነገር ከምድረ ገጽ ፈጽሞ እንዲጠፋ ነው እና የአማሌቅን ዝክር ከምድረ ገጽ ፈጽሞ ያጠፋለሁ ነው ያለው እግዚአብሔር ማለት ነው። በአማሌቅ ላይ የሚወሰደው እርምጃ ከፍተኛ የሆነ እርምጃ ነው። ምክንያቱም ለአማሌቅ ከተራራለት ለሕዝቡ የሚራራ፣ ለእስራኤል የሚራራ አይነት ጠላት አይደለም። እስራኤልን እጅግ የሚያስጨንቅ፣ የእግዚአብሔርን ሕዝብ እጅግ የሚጨቁን ስለሆነ አማሌቅ እድል ፈንታው ፈጽሞ መወገድ፣ ፈጽሞ ዝክሩ መጥፋት አለበት። ለዛ ነው በሳኦል ዘመን እግዚአብሔር ሳኦልን አማሌቅን አጥፋልኝ ብሎ ሲያዘው ሳኦል የአማሌቅን ንጉሥ ይላል አጋግን ማርኮ በሕይወቱ አቆየው ይላል። ነቢዩ ሳሙኤል ወደ ሳኦል ተልኮ በመጣ ጊዜ ሳኦልን ይወቅሰዋል። ለምንድን ነው የእግዚአብሔርን ትእዛዝ ያልተከተልከው? እግዚአብሔር አማሌቅን ፈጽመህ አጥፋልኝ ብሎህ ነበረ፣ ነገር ግን አማሌቅን አላጠፋህም።
ይለውና የአማሌቅን ንጉሥ አጋግን ነቢዩ ሳሙኤል አስጠርቶ ያደረገው ምንድን ነው? ቆራረጠው ይላል። ቆራረጠው፣ ቆራርጦ ነው የገደለው። ስለዚህ ለምንድን? የእስራኤል ጠላት ስለሆነ፣ ህዝቡን ለዘመናት ያስጨነቀ ስለሆነ እግዚአብሔር አማሌቅን ቆራርጦ ነው የሚገለው። ዝክሩን ነው ከምድረ ገጽ የሚያጠፋው። ለልጆቹ ሲነሳ እግዚአብሔር፣ ለህዝቡ ሲነሳ ህዝቡን ያስጨነቀውን ልክ አጋግን፣ ሳሙኤል አጋግን እንደቆራረጠ እግዚአብሔር የህዝቡን ጠላት እንደዛ ነው በቃሉ ሰይፍ ቆራርጦ የሚጥለው ማለት ነው። እና ይሄ የአማሌቅ መንፈስ በብርቱ ልንዋጋው፣ በብርቱ ልንቃወመው የሚያስፈልግ፣ ዝክሩን ከምድረ ገጽ ልናጠፋው የሚያስፈልግ መንፈስ ነው። እግዚአብሔር ወደ ተነሳንበት ሀሳብ ወደ አንደኛ ሳሙኤል ምዕራፍ 30 ስመለስ ዳዊትንና ሰዎቹን እግዚአብሔር እንዴት እንደረዳቸው እናያለን። እግዚአብሔር ሂዱ ምርኳችሁን እመልሳለሁ አላቸው። የአማሌቃውያንን ኮቴ ተከትለው ሄዱ። በሚሄዱበት ጊዜ አንድ የአማሌቃውያኖች ባሪያ የነበረ ወድቆ ያገኛሉ መሬት ላይ። ከዛ በኋላ ምግብ ያበሉትና እንደማይገሉት ቃል ይገቡለትና አማሌቃውያን የሄዱበትን መንገድ እንዲያሳያቸው ይጠይቁታል። መንገዳቸውን ያሳያቸዋል። ከዛ በኋላ ተከታትለው ይደርሱባቸዋል። በደረሱባቸው ጊዜ አማሌቃውያን ምርኳቸውን ማርከው እየበሉ፣ እየጠጡ፣ እየዘፈኑ በጣም ተዝናንተው በነበሩበት ሰዓት ዳዊትና ሰራዊቱ በድንገት መጥተው አደጋ ጥለውባቸው አማሌቃውያኖችን እንዳጠፏቸው ይናገራል። የተወሰኑትም ሸሽተው እንዳመለጡ የእግዚአብሔር ቃል ይናገራል። ከዛ ዳዊትና አብረውት የነበሩት ሰዎች ምርኮን እንደማረኩ፣ ከአማሌቅ እጅ ምርኮን እንደማረኩ፣ የተትረፈረፈ ምርኮ እንደሆነላቸው የእግዚአብሔር ቃል ይነግረናል። የሚገርመው ነገር ምንድን ነው? በእግዚአብሔር ስንታመን ጨለማ የሆነብንን ነገር እግዚአብሔር ወደ ብርሃን መቀየር ይቻላል። በዚህ በዳዊት ታሪክ እንደምናየው ከጥቂት ሰዓታቶች በፊት ለዳዊት ሁሉ ነገር ጨልሞበት ነበር። ሚስቶቹ ተማርከውበት ነበር። አብረውት የነበሩት ሰዎች ተነስተውበት ነበር። ከጥቂት ጊዜያቶች በኋላ ግን እግዚአብሔርን ሰምቶ ሲወጣ፣ በእግዚአብሔር ልቡን አበርትቶ ዳዊት ሲነሳ ምርኮ ሁሉ እንደተመለሰለት፣ ምርኮ መመለስ አይደለም፣ ሌላ ተጨማሪ ምርኮ አማሌቅን በዝብዞ እንደወጣ እንመለከታለን። እና በከባድ ሁኔታ ውስጥ የምናልፍ ሰዎች ተስፋ አንቁረጥ። አማሌቅ ሁል ጊዜ ተስፋ ሊያስቆርጥ፣ ህዝቡን ተስፋ አስቆርጦ፣ ክርስቲያኖችን ተስፋ አስቆርጦ back እንዲያደርጉ፣ ከእግዚአብሔር መንገድ እንዲወጡ ነው አማሌቅ የሚፈታተነው ሁል ጊዜ። ነገር ግን ተስፋ አትቁረጡ፣ ተስፋ አንቁረጥ። ምክንያቱም እግዚአብሔር እንደገና የሚረዳ፣ እንደገና ምርኮን የሚመልስ፣ እንደገና የሚያቆም፣ እንደገና የሚያግዝ አምላክ ነው። ስለዚህ ልባችንን እንደ ዳዊት አበርትተን ስንነሳ፣ ከወደቅንበት ነገር በእግዚአብሔር ኃይል በርትተን በእግዚአብሔር ታምነን ስንነሳ እግዚአብሔር እጥፍ ምርኮን ነው የሚሰጠን። ለዳዊት ያደረገለት እንደዛ ነው። እግዚአብሔር ከአማሌቅ የማረከው ምርኮ ከዳዊት አልፎ፣ ከሰዎቹ አልፎ ለነበሩት ለሀገር ሽማግሌዎች በሙሉ፣ ለጎረቤት ሀገሮች በሙሉ ነው ምርኮ ተርፎ የሄደው ማለት ነው። ለነበሩት ለሽማግሌዎቹ፣ ለወዳጆቹ ሁሉ ከዛ ምርኮ ስጦታ ላከላቸው ነው የሚለው። እግዚአብሔርን ከታመን ነው፣ በከበደን ቀን ላይ በእግዚአብሔር ላይ ከተደገፍን፣ በእግዚአብሔር ቃልና በእግዚአብሔር ጸጋ ልባችንን አበርትተን ከተነሳን የተማረከብን ነገር እንኳን በብዙ እጥፍ ይመለስልናል። ሰዎችም ያንን ሲያዩ ይሄ የዳዊት ምርኮ ነው እያሉ እየተገረሙ እንደተናገሩ እንመለከታለን። ስለዚህ ሰዎች የሚገረሙበት ነገር እስከሚሆን ድረስ በህይወታችን እግዚአብሔር የሚያስደንቅን ነገር ሊያደርግ ይችላል። እኛ ግን ተስፋ መቁረጥ የለብንም። እኛ ግን አዝነን በሀዘን ውስጥ መቀመጥ የለብንም። በ depression ውስጥ መቀመጥ የለብንም። ልባችንን አበርትተን ከወረድንበት ነገር በእግዚአብሔር ኃይል በእግዚአብሔር ታምነን መነሳት አለብን። እግዚአብሔርን ምሪት መጠየቅ አለብን። አንድም ከዳዊት ህይወት የምንማረው ነገር በከበደው ቀን ዳዊት ያደረገው ምንድን ነው? እግዚአብሔርን ጠየቀ ይላል።
እግዚአብሔር ደግሞ ስትራቴጂን ሰጠው፣ ማድረግ ያለበትን ነገረው። ስለዚህ በከባድ ቀኖቻችን፣ በመራራ ቀኖቻችን፣ አልቅሰን አልቅሰን ለማልቀስ ኃይል ባጣንባቸው ቀናቶች ማድረግ የሚገባን ነገር አንደኛ ልባችንን በእግዚአብሔር ማበርታት ሲሆን፣ ሁለተኛ ደግሞ እግዚአብሔርን መጠየቅ። እግዚአብሔርን መጠየቅ፣ ጌታ ሆይ ይሄ ነገር እንዴት ነው? ከዚህ ነገር እንድወጣ ምን ላድርግ? እግዚአብሔር መንገዱን ያሳያል። ለዳዊት አሳየው። ሲጠይቀው ዳዊት እግዚአብሔርን ጠየቀ። ልከተላቸው፣ ልውጣን፣ ምርኮን እመልሳለሁ ወይ ብሎ ሲጠይቅ ውጣ፣ ተከተላቸው፣ ምርኮን ትመልሳለህ አለው። ባለንበት ሁኔታ ውስጥም እግዚአብሔርን ብንጠይቅ እግዚአብሔር መልስ አለው። መልስ ይሰጠናል። ስትራቴጂ ያሳየናል። መንገዱን ያሳየናል። ምን ማድረግ እንዳለብን ያሳየናል። ስለዚህ እግዚአብሔር ወድቀን በወደቅንበት ትቶን የሚሄድ አምላክ አይደለም። ስንበረታ ስንበረታ ብቻ የሚፈልገን አምላክ አይደለም። ስንደክምም እግዚአብሔር አምላካችን ነው። ስንበረታ የወደደን አምላክ በደከምን ጊዜ ፍቅሩ አይቀንስም። ስንደክምም ፍቅሩ ያው ነው ለኛ። ነገሮችም ሲከብዱብን፣ ጨለማም ሲሆን የእግዚአብሔር ፍቅር አይለወጥም። ሁሌም ይወደናል። እግዚአብሔር በማይለወጥ ፍቅር ይወደናል። ብንደክም ይወደናል እግዚአብሔር፣ ብንበረታ ይወደናል እግዚአብሔር። ብንደክም ደግሞ ያነሳናል። እኛ ብቻ ተስፋ መቁረጥ የለብንም። በእግዚአብሔር ላይ ልባችንን አበርትተን መነሳት አለብን ማለት ነው። እና በሕይወታችን የሚያልፉ ክፉ ቀኖች ሊኖሩ ይችላሉ። እንደነ ዳዊት ጠላት ሁሉን ነገራችን የወሰደ፣ የማረከብን፣ ባዶ ያስቀረን የመሰለን መራራ ቀኖች ሊያልፉ ይችላሉ። በራችንን ዘግተን ማንም በሌለበት ተንሰቅስቀን ጌታ ሆይ አድነን ብለን የጮህንባቸው መራራ ሌሊቶች፣ ሰማይና ምድር የተጋጠሙ የመሰሉን ቀኖች ሊኖሩ ይችላሉ። እንዲህ በከበደን ቀን አልቅሰን አልቅሰን ደግሞ ለማልቀስ ኃይል በታጣበት ቀን ዳዊት እንዳደረገው እኛ አንድ ነገር ማድረግ አለብን። ያው ልባችንን በእግዚአብሔር ማበርታት፣ እግዚአብሔርን መጠየቅ ያስፈልጋል ማለት ነው። እና ለዚህ ነው ዳዊት በመዝሙር 34 ከቁጥር 4 እስከ 6 በመዝሙሩ ላይ ዳዊት ሲጽፍ ምን አለ? እግዚአብሔርን ፈለግኩት አለ፣ መለሰልኝም፣ ከመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁ አያፍርም ይልና ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ከዚህም በተጨማሪ ደስ የሚለኝ ቃል አለ። እኔን በመከራዬ ቀን በአእምሮዬ ውስጥ እየመጣ እየደወለ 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 ክፉ ቀኖቼን በርትቼ እንድቆም ካደረጉኝ ቃሎች ውስጥ አንዱ መዝሙር 50 ቁጥር 15 ነው። መዝሙር ምዕራፍ 50 ቁጥር 15፣ በመከራህ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ይላል። በመከራ ቀን ጥራኝ። ይህን የሚናገረው እግዚአብሔር ነው። ምን ይላል የእግዚአብሔር ቃል? በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ይላል። በከባድ ነገር ውስጥ የምታልፉ ሰዎች ብትኖሩ ይህንን ቃል ያዙት። መዝሙር ምዕራፍ 50 ቁጥር 15፣ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ የሚለውን ቃል እንግሊዘኛው ሲናገር ይላል፣ "And call on me in the day of trouble, I will deliver you, and you shall honor and glorify me" ይላል። "Call on me in the day of trouble, I will deliver you, and you shall honor and glorify me" ይላል። እና ይህ ቃል በጣም በከባድ በነበሩብኝ ቀኖች በጣም የሚያጽናናኝ፣ አይምሮዬ ውስጥ እየደወለ በውስጤ እየደወለ ይመጣብኝ የነበረ ቃል ነው። እና በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ይላል። በመከራ ውስጥ የምታልፉ ሰዎች ብትኖሩ እግዚአብሔርን በመከራችሁ ቀን ጥሩት። ጌታ ሆይ አድነኝ በሉት። እግዚአብሔር ያድናችኋል። እናንተም ደግሞ ለእግዚአብሔር ክብር ቆማችሁ ትመሰክራላችሁ፣ እግዚአብሔርን ታከብሩታላችሁ። ይህ ይሆናል። ይሄ ቃል እውነት ነው። እኔ በሕይወቴ ሲሰራ አይቼዋለሁ። ይህ ቃል ይሰራል፣ እውነት ነው። በቃ የተፈተነ የእግዚአብሔር ቃል የተፈተነ የጠራ ይላል። የጠራ የተፈተነ ቃል ነው የምንነጋገረው። መዝሙር ምዕራፍ 27 ደግሞ ሲናገር ቁጥር 5 እንግሊዘኛውን ላንብብላችሁ፣ በአማርኛ ማንበብ ትችላላችሁ ቤታችሁ። For in the day of trouble he will hide me in his shelter, in the secret place of his tent will he hide me. He will set me high upon a rock ይላል። በመከራዬ ቀን ይላል በድንኳኑ ይሰውረኛል ይል ነው የሚለው አማርኛው። እንግሊዝኛው ግን ደስ ይለኛል። In the secret place of his tent፣ በድንኳኑ ሚስጥራዊ ቦታ፣ በድንኳኑ የመሸሸጊያ ስፍራ ውስጥ ያስቀምጠኛል፣ ይደብቀኛል ነው የሚለው። በመቼ ነው እግዚአብሔር እንደዛ የሚደብቀው? በመከራዬ ቀን፣ in the day of my trouble፣ በመከራዬ ቀናቶች እግዚአብሔር በድንኳኑ በመሸሸጊያው ይሰውረኛል፣ በ secret place ኡ በሚስጥራዊ ቦታው ይሰውረኛል ይላል። እንደገናም እግሮቼን በከፍታ ላይ፣ በኮረብቶች ላይ፣ በተራሮች ላይ፣ በ rock ላይ ይላል ያቆማል ይላል። እና እግዚአብሔር እንደዚህ ነው የሚያደርገው። በመከራ ቀን እግዚአብሔርን ስንጠራ እሱ በድንኳኑ ይሰውረናል። In the secret place of his tent ይላል፣ he will hide me ይላል። በድንኳኑ የመሸሸጊያ ስፍራ፣ በድንኳኑ የሚስጥራዊ የማረፊያ ቦታ እግዚአብሔር ይሰውረኛል ይላል። በምን ቀን? በመከራ ቀን። እና መዝሙር 27ን አንብቡት፣ ቁጥር 5 አሁን የነገርኳችሁ። መዝሙር 27 ቁጥር 14 ደግሞ ምን ይላል? እግዚአብሔርን ተስፋ አድርግ ይላል፣ በርታ፣ ልብህም ደግሞ ይጽና። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና ይላል። እንግሊዝኛው ይላል wait and hope for and expect the Lord. Be brave and of good courage, and let your heart be stout and enduring. Yes, wait for and hope for and expect the Lord ይላል። እግዚአብሔርን ጠብቁት፣ ተስፋ አድርጉት ይላል እና ልባችሁን አበርቱ፣ በሱ ላይ ታመኑ ነው የሚለው። ዳዊት በመከራው ቀን እግዚአብሔርን ጠራው፣ እግዚአብሔርም ደግሞ መለሰለት፣ እግዚአብሔርም ደግሞ አዳነው፣ እግዚአብሔርም ደግሞ ረዳው። የሚገርመው ነገር እግዚአብሔር ምርኮን ሲመልስ ከተማረከው ነገር ላይ አንድም አልጠፋም። ከዳዊት ልጆች አንድ አልሞቱም፣ ከሕዝቡ ልጆች አንድም አልሞቱም። በአማሌቃውያኖች እጅ እኮ ነበሩ። በአማሌቅ እኮ ተማርከው ነበረ። ነገር ግን ምንም አልጠፋም። አንዳንድ ጊዜ ጠላት ነገራችንን የማረከ ቢመስለንም እግዚአብሔር ግን ከኛ ጋር ስለሆነ ከተማረከው ነገር እንኳን አንድም አይጠፋም። ለነ ዳዊት የሆነላቸው እንደዚህ ነው። በምርኮ ከተወሰደው ውስጥ አንድም ነገር አልጠፋባቸውም። አንድም ሰው አልሞተባቸውም። አንድም ንብረት አልጠፋባቸውም። ሁሉም ሳይነካ እንዳለ፣ ሚስቶቻቸው እንዳሉ፣ ልጆቻቸው እንዳሉ፣ ንብረታቸው እንዳለ፣ እንዲያውም እግዚአብሔር የአማሌቅንም አብሮ ምርኮ ጨምሮ ሰጣቸው። እግዚአብሔር እንደዚህ አይነት ታማኝ አምላክ ነው። ጠላት ለጥቂት ጊዜ የማረከ ቢመስለው፣ ለጥቂት ጊዜ እልል ያለ ቢመስለው፣ ዳዊት ሲናገር ጠላቴ እልል አይልብኝምና እንደ ወደድከኝ አወቅኩ አለ። ጠላቴ እልል አይልብኝምና፣ እሰይ እሰይ አይልብኝምና እንደ ወደድከኝ አወቅኩ አለ። ጠላታችን እልል እንዲልብን እግዚአብሔር አይፈቅድም። የማረከ ቢመስለው፣ ለጥቂት ጊዜ የተደሰተ ቢመስለው እንኳን ደስታው፣ የጠላታችን ደስታ ዘላቂ እንዳይሆን እግዚአብሔር ምርኳችንን ማርኮ እልልታን ወደ ቤታችን፣ ደስታን ወደ ሕይወታችን እግዚአብሔር ይመልሳል። እግዚአብሔር እንደዚህ አይነት አምላክ ነው። የምናመልከው አምላክ የታመነ አምላክ ነው። ምርኮን የሚመልስ፣ የተወሰደብን ነገር ሳይነካ እንዲቆይ፣ ሳይነካ እንዲመለስልን የሚያደርግ እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። እና ማንን ምን ይላል? አንደኛ ሳሙኤል ምዕራፍ 30 ላይ ስናይ ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድም እንኳን አልገደሉም ነበር ይላል። አማሌቃውያኖች ማረኳቸው እንጂ አልገደሉም። መግደል እኮ ይችሉ ነበር፣ ግን የእግዚአብሔር እጅ ስላለ ሊገሏቸው አልቻሉም፣ ሊያጠፏቸው አልቻሉም። ምክንያቱም የዳዊት አምላክ እግዚአብሔር የታመነ ስለሆነ ማለት ነው።
አንደኛ ሳሙኤል ምዕራፍ 30 ቁጥር 20 ምን ይላል? ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ ይላል። ስለዚህ እግዚአብሔር ለዳዊት ብዙ እጥፍ ምርኮ መልሶለት የሚፎክርበትን ነገር ሁሉ ሰጠው። አይገርምም? ከጥቂት ጊዜያቶች በፊት ሲያለቅስ፣ ለማልቀስ ኃይል እስከሚያጣ የነበረውን ሰው እግዚአብሔር እንደገና አንስቶት፣ ልቡን አበርትቶለት፣ ምርኮ በምርኮ አድርጎት መፎከሪያ መፎከሪያ ነገር ሰጠው። ዳዊት እየፎከረ ተመለሰ። የእኔ ምርኮ ነው አለ። የዳዊት ምርኮ ነው ይሄ፣ የዳዊት ምርኮ ነው ብሎ የሚፎክርበትን ነገር እግዚአብሔር ሰጠው። እግዚአብሔር እንደዚህ አይነት አምላክ ነው። እግዚአብሔር የተባረከ ይሁን። ስለዚህ የጨለመ የሚመስለው ቀን ያልፋል። የማይነጋ የሚመስለው ሌሊት ይነጋል። ልብን በእግዚአብሔር ላይ ማበርታትና እግዚአብሔርን መጠበቅ፣ በመከራ ቀን ወደ እሱ መጮህ ግን ያስፈልጋል። እግዚአብሔር ደግሞ መንገዱን ያሳያል። ጠላት ደግሞ የሚመታበትን መንገድ ያመቻቻል። ለነ ዳዊት እኮ እግዚአብሔር መንገድን አመቻችቶላቸው ነበር ጠላቶቻቸውን እንዲመቱ። ያንን ግብፃዊ ባሪያ ምድረ በዳ ላይ እንዲወድቅ አድርጎ ነበር። መንገድ እንዲያሳያቸው እዛ ጋር ሰው አዘጋጅቶላቸው ነበር እና ታሪኩን አንደኛ ሳሙኤል ምዕራፍ 30 ላይ ሙሉን አንብቡት እና እንዴት አድርጎ እንዳመቻቸላቸው፣ ጠላት የሚሸነፍበትን መንገድ እግዚአብሔር ያመቻቻል። መቼ? እኛ ልባችንን በእግዚአብሔር ላይ ስናበረታ፣ እኛ ወደ እግዚአብሔር ስንጮህ እግዚአብሔር ጠላታችን የሚመታበትን መንገድ ያመቻቻል። ስለዚህ ማወቅ ያለብን ነገር እግዚአብሔር በእኛ ላይ አላማው ፍቅር ነው። ሊረዳን እንጂ እግዚአብሔር ሊጥለን አልጠራንም። ሊያከብረን እንጂ ሊያዋርደን ኢየሱስ አልጠራንም። ሊያግዘን እንጂ ሊተወን አልጠራንም። ስለዚህ ጌታ ኢየሱስ ክርስቶስ ያለን ነገር ምንድን ነው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አለ አይዟችሁ፣ እኔ ዓለምን አሸንፌዋለሁ አለ። ደግሞ እመጣለሁ፣ ወደ ራሴ ወደ እኔ ወስዳችኋለሁ፣ መኖሪያን ደግሞ አዘጋጅላችኋለሁ ያለን አምላክ ነው። ስለዚህ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለንን አምላክ ኢየሱስን እሱን እያመንን በእሱ ላይ እየተደገፍን ከመከራችን እንወጣለን ማለት ነው። ስለዚህ የዛሬውን ትምህርት እዚህ ላይ ጨርሳለሁ። ይህንን ቃል ከልባችሁ እንድትሰሙት፣ መስማት ብቻ ሳይሆን እነዚህን ቃሎች አንደኛ ሳሙኤል ምዕራፍ 30ን በቤታችሁ እንድታነቡት፣ መዝሙር 27ን በቤታችሁ እንድታነቡት፣ እንደዚሁም በመከራ ውስጥ እያለፋችሁ ያላችሁ ሰዎች መዝሙር 50 ምዕራፍ፣ ይቅርታ፣ መዝሙር ምዕራፍ 50 ቁጥር 15ን ደጋግማችሁ እንድታሰላስሉት፣ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ። በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ የሚለውን መዝሙር ምዕራፍ 50 ቁጥር 15 ላይ ያለውን ቃል ያሰላሰላችሁ ከመከራችሁ በዚህ ቃል እንድትወጡ፣ ልባችሁን በእግዚአብሔር ላይ ያበረታችሁ ከነገሮቻችሁ ውስጥ በዚህ ቃል እንድትወጡ ይህንን ቃል share ላደርጋችሁ እወዳለሁ። አጭር ጸሎት እናደርግና እንጨርሳለን። እግዚአብሔር አምላክና አባት ሆይ እናመሰግንሃለን። አንተ መልካም አባት ነህ። አንተ የምትረዳ አባት ነህ። የምታግዝ አባት ነህ። በሕይወታችን አይተናል። እግዚአብሔር ሆይ መልካምነትን ሁሉ ደግሞ እንናገራለን፣ እንመሰክራለን። እግዚአብሔር ሆይ ለሕዝብ ሁሉ መልካም ስለምታደርግ፣ በመከራ ውስጥ ደግሞ ያሉትን እግዚአብሔር ሆይ መከራቸውን ደግሞ አልፈው የሚወጡበትን አቅምና ጉልበት እግዚአብሔር አንተ ስለምትሰጣቸው ጌታ ሆይ እናመሰግንሃለን። ይህንን ቃል እንድንነጋገር እድል ስለሆነልን ጌታ ሆይ ተመስገን። በኢየሱስ ስም እናመሰግንሃለን። በኢየሱስ ስም እናከብርሃለን። በልጅ በኢየሱስ ስም ጸለይን፣ አሜን። ከመጨረሴ በፊት ግን አንድ ጥሪ ማድረግ እፈልጋለሁ። በዚህን ጊዜ ህይወቴን ለጌታ ለኢየሱስ ክርስቶስ መስጠት እፈልጋለሁ የምትሉ ሰዎች ከኔ ጋር ይህንን ጸሎት ባላችሁበት ቦታ ጸልዩ። እግዚአብሔር ጸሎትን የሚሰማ አምላክ ነው። ብትጠሩት ባላችሁበት ቦታ እግዚአብሔር ሰምቶ የሚመልስ አምላክ ነው እና ጌታ ኢየሱስ ሆይ ና በሉት፣ ወደ ልቤ ና፣ ህይወቴን ላንተ እሰጣለሁ፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ከዚህ በኋላ ላንተ ብቻ እኖራለሁ፣ አንተ ጌታዬና አዳኜ እንደሆንክ እቀበልሃለሁ፣ አምንሃለሁ በሉት። የእግዚአብሔር ቃል ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም የኢየሱስ ስም ብቻ እንደሆነ መጽሐፍ ቅዱስ ይነግረናልና መዳናችን በክርስቶስ ስለሆነ ጌታን ኢየሱስን ብቸኛ አዳኝ፣ ብቸኛ የመዳናችሁ መንገድ አድርጋችሁ እንድትቀበሉ ጥሪ አደርግላችኋለሁ። ፈቃደኛ የሆናችሁ ሰዎች ይህንን ጸሎት አብረን እንጸልያለን። ከልባችሁ ጸልዩ፣ ሕይወታችሁን ለጌታ እየሰጣችሁ። ጌታ ኢየሱስ ሆይ አመሰግንሃለሁ። ዛሬ ሕይወቴን ላንተ በኢየሱስ ክርስቶስ ስም እሰጣለሁ። አንተ ብቸኛ አዳኜ፣ ብቸኛ መድኃኒቴ እንደሆንክ አምኜ ጌታ ኢየሱስ ሆይ ወደ ሕይወቴ እቀበልሃለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ የሰራሁትን ኃጢአት በልጅህ በክርስቶስ ደም እጠብልኝ። በክርስቶስ ደም እግዚአብሔር ሆይ አንጻኝ። ስሜን ደግሞ በሕይወት መዝገብ ላይ ጻፈው። ከዛሬ በኋላ እግዚአብሔር ሆይ ቃል እገባለሁ፣ አንተን ብቻ እከተላለሁ፣ በአንተ መንገድ ብቻ እሄዳለሁ፣ ሕይወቴንም ለአንተ እሰጣለሁ። ልጅህ ኢየሱስ ብቸኛ የመዳኔ ምክንያት እንደሆነ አምናለሁ፣ በአፌም ደግሞ አውጃለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። አሜን።